ኢትዮጵያውያን በሰላም ወጥተው እንዲገቡ፣ ሰርተው የሚያሰቡትን ነገ ለማየት እንዲችሉ በዘመን ቅብብሎሽ ዛሬ ያደረሱት ጠንካራ የአብሮነት እሴት አላቸው። ይህ በእምነታቸው የጠነከረ፣ በዕለት ኑሯቸውም ሲተረጎም የኖረው ሀብታቸው እንዳይሸረሸር የጋራ መግባባትን የሚገነባ አብሮነት ያስፈልጋል ይላሉ የአርባ ምንጭ ዩኒቨርሲቲ ምሁራን።
ከመቼውም ጊዜ በላይ ሀገራዊ አንድነት የሚያስፈልግ ጊዜ ነው። ይህንን የምንልበት ዋና መነሻ በለውጥ ውስጥ ላይ ያለን ሀገር ስለሆነ ህብረተሰባችን ከመቼውም በላይ እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ መሆን ያስፈልጋል።
ጥሩ መልካም የሆኑ ባህሎች አሉን። ሃይማኖትም የተለያየ ሃይማኖት ያለበት፣ ሁሉም ሃይማኖት ተከታይ የሆነ ዜጋ ያለበት ሀገር ላይ ነው ያለነው። ከዚህ አንጻር የሃይማኖት መሪዎች፣ የሀገር ሽማግሌዎች ከመንግስት ጋር እየተመካከሩ አጠቃላይ ማህበረሰቡን ወጣቱንም ወደ ሰላም መንገድ መምከር ያስፈልጋል።
ከሰሞኑ በሀገሪቱ ላይ ተፈጥሮ ለዜጎች ሕይወት መቀጠፍ፣ ለበርካታ ንብረት ውድመት ምክንያት የነበረው አለመረጋጋት እንዳይደገም በተለይ ወጣቶች ሰከን ብለው በማሰብ ለምክንያት እንዲገዙ፣ ለውሳኔዎቻቸውም ግራ ቀኙን ሚዛን ላይ እንዲያስቀምጡ የሚል ነው የምሁራኑ መልእክት።
ወጣቱ መጪው ሀገር ተረካቢ እንደመሆኑ፣ በትምህርት ዓለም ውስጥ ያለም እንደመሆኑ በእጁ ላይ ያለውን መረጃ ይዞ እንዲሁ መንቀሳቀስ ተገቢ ነው ብዬ አላስብም። አባቶችን መጠየቅም ሊያስፈልግ ይችላል። የሚመለከታቸውም ህጋዊ የሆኑ ሰዎችንም ማማከር ሊያስፈልግ ይችላል። እርምጃ መውሰድ ቀላል ነው። ያ እርምጃ ግን ዋጋ ሊያስከፍልም ይችላልና ቆም ብሎ ሰከን ብሎ ነገሮችን ግራና ቀኝ አመዛዝኖ በሚሰጡ መረጃዎች ላይ ተንተርሶ ሰላማዊ በሆነ መልኩ ነገሮቹን ቢያስኬዱ የሚል እይታ ነው ያለኝ።
የኢትዮጵያ ጠላቶች በሆኑ ሀገራችን ሰላማዊ መሆኗ፣ በሰላም ተዋዶ ተፋቅሮ ተዋልዶ ተጋብተው የሚኖርን ህዝብ ለመካፈልና ለፖለቲካ ዓላማ መስዋዕት ማድረግ በጣም የሚያሳዝን ነው። ስለዚህ ህዝባችን እንደዚህ አይነት ጸረ ኢትዮጵያ ኃይሎችን ነቅቶ በመጠበቅ ለወደፊቱም አጋልጦ ለመንግስት መስጠትና ወደ ፍርድ እንዲቀርቡ፣ ወደ ፍትህ እንዲቀርቡ ማድረግ ላይ መስራት ይገባልና።
አንድም የኮቪድ-19 ወረርሽኝ ጫና እያየለ በመጣበት፣ በሌላ በኩልም የታላቁ ህዳሴ ግድብ ግንባታን ለማፋጠን ኢትዮጵያ እየተጋች ባለችበት በዚህ ጊዜ ብሔራዊ መግባባትን መፍጠርና አብሮነትን ማጠንከር የህልውና ጉዳይ መሆኑንም ነው ምሁራኑ ያነሱት።
ኢትዮጵያ በዲሞክራሲውን ለማሳደግ፣ ሰላምን ለማሳደግ፣ እድገትን ብልጽግናን ለማሳደግ ያው መንግስትም ቀና ደፋ እያለ ነው። ሰላም ሲኖር ጊዜውንም ለዛ ነው የምንጠቀመው፣ ሁሉን ነገር ወደዛ ነው የምንጠቀመው። የዚህ አይነት የሰላም መደፍረሶች ሲመጡ ደግሞ ብዙ የልማት ስራዎች፣ የእድገት ስራዎች፣ ጊዜዎች ሁሉ ወደዛ ይዞሩና ከሌላው ዓለም ወደኋላ የምንቀርበት ሁኔታ ነው የሚፈጠረውና ሁሉም ከጫፍ እስከ ጫፍ ለሰላም ቅድሚያ መስጠት አለብን።
ተከባብረን አንድ ላይ ተቻችለን መሄዱ ላይ ህዝባችን ከአንዱ አንዱ ብሔር ሳይለይ፣ እኛ ሀገር ችግር አንድ ነገር ከአንድ ብሔር ሲፈጠር ወደ ብሔር ወደ group የመውሰድ ችግር አለና I think ይሄን የመጠቀሚያ እየተደረገ ስለሆነ ይሄን ላይ እኔ ህዝቡ መንቃትና መጠበቅ አለበት።
ሰላምን ሁሉም እንደመሻቱ ኃላፊነቱም ለአንድ አካል ብቻ የሚተው እንዳልሆነና የሁሉንም ድጋፍ እንደሚሻም ተናግረዋል።
ሃይማኖት አባቶችም፣ የሀገር ሽማግሌዎችም፣ ምሁራንም፣ መንግስት ደግሞ ከሁሉም በላይ ትልቅ ድርሻ አለውና ሁሉም ለዚች ሀገር እድገት፣ ሰላም፣ ብልጽግና